እግዚአብሔር አምላካችንን እናመሰግናለን። በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ። ዛሬ በሚኖረን ትምህርት ላይ አብርሃም የእምነት ሰው በሚል ርዕስ ከመጽሐፍ ቅዱስ እንማራለን። የእግዚአብሔር ስም የተባረከ ይሁን። በእግዚአብሔር መታመኑን የሚያሳዩ ስድስት ሁኔታዎችን ከአብርሃም ሕይወት እናያለን። አንደኛ፣ እግዚአብሔርን ታምኖ ወደማያውቀው ሀገር መውጣቱ። ሁለተኛ፣ ሎጥ የፈለገው እንዲመርጥ ማድረጉ። ሶስተኛ፣ ከሰዶም ንጉሥ ንብረት ወይም ከብት አልወስድም ማለቱ። አራተኛ፣ ልጅ እንደሚወልድ ማመኑ። አምስተኛ፣ አብርሃም ለሎሌው ልጁን ይስሐቅን ወደ አገሩ እንዳይመልሰው ማስጠንቀቁ። ስድስተኛ፣ ይስሐቅን እግዚአብሔር ከሞት ሊያስነሳው እንደሚችል ማመኑን እንመለከታለን። አሁን እነዚህን ስድስት ነጥቦች በዝርዝር እንመለከታቸዋለን። በመጀመሪያ እግዚአብሔርን ታምኖ ወደማያውቀው ሀገር መውጣቱን እንመለከታለን። የእግዚአብሔር ቃል በዘፍጥረት ምዕራፍ 12 ከቁጥር 1 እስከ 5 ላይ እንዲህ ይላል። እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩንም እባርካለሁ፣ የሚረግሙንም እረግማለሁ፣ የምድር ነገዶችም ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ። ወደ ከነዓንም ምድር ገቡ ይላል ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 5። ዕብራውያን ምዕራፍ 11 ቁጥር 8 ላይ ደግሞ እንዲህ ይላል፣ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴትም እንደሚሄድ ሳያውቅ ወጣ ይላል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አብርሃምን ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይ ምድር ውጣ እንዳለው ቃሉ ይናገራል። እንግዲህ ምንድነው መረዳት ያለብን? አብርሃምም ሆነ ወላጆቹ እግዚአብሔርን አምላኪዎች አልነበሩም፣ ጣዖት አምላኪዎች ነበሩ። ምንም አይነት እግዚአብሔርን የማምለክ background ሳይኖረው ነው የተጠራው። ከዘመዶቹ ከአባቱ ቤት ከሀገሩ ተለይቶ እግዚአብሔር ሲጠራው ከዛ በፊት ወላጆቹ እግዚአብሔርን በማወቅ አስተምረው አላሳደጉትም። ምክንያቱም እነሱም ራሳቸው ጣዖት አምላኪ ነበሩ። በዚህ ሁኔታ እግዚአብሔር ውጣ እኔ ወደማሳይ ምድር ሲለው በእግዚአብሔር ታምኖ መውጣቱ እምነቱን ያሳያል። እግዚአብሔር የገባለት የተስፋ ቃል ነበረ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን፣ የሚባርኩንም እባርካለሁ፣ የሚረግሙንም እረግማለሁ፣ የምድር ነገዶችም ሁሉ በአንተ ይባረካሉ ብሎት ነበረ። ትልልቅ በረከቶችን እግዚአብሔር ተናግሮት ነበር። እግዚአብሔር ስም የተባረከ ይሁን። እግዚአብሔር እንግዲህ በሚገባው መንገድ ለአብርሃም ተገልጦለት ነው ይህንን መልእክት ያስተላልፍለት። ያ እግዚአብሔር የተናገረው ቃል ትልቅ የስልጣን ቃል እንደሆነ አንጠራጠርም። ምክንያቱም አገርን፣ ዘመዶችን፣ የአባትን ቤት ለይቶ ተለይቶ ወደማያውቀው ሀገር እንዲወጣ የሚያደርግ ጉልበትና አቅም የሰጠው የእግዚአብሔር ቃል የስልጣን ቃል ነበር ማለት ነው። በሚገባው መንገድ ይህ የተገለጠለት አምላክ ታላቅ አምላክ ስልጣን የተሞላ አምላክ እንደሆነ መረዳትን አግኝቷል ማለት ነው። ካለዚያ እንዴት አድርጎ ነው ሀገርን፣ ዘመዶችን፣ አባትን ቤት ለቆ ወደማያውቀው ሀገር መውጣት የሚቻለው? እና ይህንን በዚህ በእግዚአብሔር ቃል ላይ ታምኖ እርምጃ እንደወሰደ የእግዚአብሔር ቃል ይነግረናል። ምን ይላል የእግዚአብሔር ቃል? አብርሃምም እግዚአብሔር እንደነገረው ሄደ ይላል። በእግዚአብሔር ቃል ላይ ታምኖ መውጣቱ በእግዚአብሔር ላይ ያለውን መታመን ያሳያል። ከዚህም የተነሳ ለምድር ነገዶች ሁሉ በረከት እንደሆነ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ምን ብሎት ነበር? እግዚአብሔር የምድር ነገዶችም ሁሉ በአንተ ይባረካሉ ብሎት ነበረ። ከዚህም የተነሳ የምድር ነገድ ሁሉ በአብርሃም ዘር እንደተባረከ የእግዚአብሔር ቃል ይነግረናል።
የእግዚአብሔር ቃል በአዲስ ኪዳን ላይ ገላትያ ምዕራፍ 3 ቁጥር 16 ላይ ምን ይላል? የምድር ነገዶች በአብርሃም እንደተባረኩ ሲያሳይ ምን ይላል? ለአብርሃምና ለዘሩም የተስፋው ቃል ተነገረ፣ ስለ ብዙዎች እንደሚነግር ለዘሮቹም አይልም፣ ስለ አንድ እንደሚነግር ግን ለዘርም ይላል፣ እርሱም ክርስቶስ ነው ይላል። ክርስቶስ ከአብርሃም ዘር መጥቶ በአብርሃም ዘር መጥቶ በክርስቶስ በኩል ደግሞ አሕዛብ እንደሚባረኩ ያብራራል። ገላትያ ምዕራፍ 3 ከቁጥር 6 እስከ 9 ላይ እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነ ከአብርሃም ጋር ይባረካሉ ይላል። ከዛም ይላል የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። የአብርሃም በረከት በኢየሱስ ክርስቶስ በኩል ለአሕዛቦች እንዲደርስ ነበር የእግዚአብሔር እቅድ። ለዚህ ነው እግዚአብሔር አስቀድሞ የወንጌል ሰባኪ ማን ነበር? እግዚአብሔር ነው። ወንጌሉ ምን ነበረ? በአንተ አሕዛብ ሁሉ ይባረካሉ ነው። ወንጌል የተሰበከው ማን ነው? መጀመሪያ አብርሃም ነው። በእርሱ ዘር በኩል አሕዛብ ሁሉ እንደሚባረኩ፣ ያም ዘር ደግሞ ማን ነው ይለዋል? ክርስቶስ ነው ይላል ገላትያ 3:16 ላይ። የእግዚአብሔር ስም የተባረከ ይሁን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ነው። እግዚአብሔር አምላክ አብርሃምን መረጠ፣ ከጣዖት አምላኪነት እርሱ እንዲከተል አደረገ። በአብርሃም መስመር፣ በአብርሃም በኩል፣ በአብርሃም ዘር በኩል ክርስቶስ ኢየሱስ መጣ። በክርስቶስ ኢየሱስ በኩል ደግሞ ያመኑ ሁሉ አሕዛብ እኛን ጨምሮ ተባረክን ማለት ነው። የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል ገላትያ ምዕራፍ 3 ቁጥር 11። የጌታ ስም የተባረከ ይሁን። ክርስቶስ ኢየሱስ የእግዚአብሔር ልጅ የሆነው በአብርሃም ዘር በኩል መጣ። ከድንግል ማርያም ተወልዶ በመንፈስ ቅዱስ ተጸንሶ ከድንግል ማርያም ተወልዶ ለኃጢአታችን መስዋዕት በመሆን በመስቀል ላይ በመሞት ቅዱስ ደሙን አፍስሶ ከአባቱ ጋር አስታረቀን፣ ከእግዚአብሔር አብ ጋር ሰላምን አገኘን። በሶስተኛው ቀን ከሞት በመነሳት አጸደቀን፣ ወደ ሰማይ አረገ። አሁን በአብ ቀኝ ሆኖ ስለኛ ይማልዳል፣ ደግሞ ሊወስደን በክብር ይመለሳል። የእግዚአብሔር ስም የተባረከ ይሁን። ስማችን በሕይወት መጽሐፍ ላይ ተጽፏል። በኢየሱስ ክርስቶስ በማመናችን የእግዚአብሔር ልጆች ሆነናል። እንግዲህ የእግዚአብሔር እቅድና ዓላማ አብርሃምን ሲጠራው አሕዛብን ሁሉ በክርስቶስ የምድር ነገዶች ሁሉ በክርስቶስ በኩል እንዲባረኩ ነው። በዚህ እቅድ ነው አብርሃምን ያወጣው። ክብር ለእግዚአብሔር ይሁን። የእግዚአብሔር ዓላማ እንዴት አስገራሚ ነው! አንድን ሰው ከጣዖት አምላኪነት ጠርቶት ያን ሰው ባርኮት በእርሱ ዘር በኩል ደግሞ እግዚአብሔር አምላክ አንድያ ልጁን እግዚአብሔር ወልድ ማለት ነው በአብርሃም ዘር ነገድ በኩል መጥቶ ከድንግል ማርያም ተወልዶ ስለ ኃጢአታችን ሞቶ በሶስተኛው ቀን ከሞት በመነሳት እኛን ለማጽደቅ ወደ አብ ሄዶ አሁን ደግሞ በአብ ቀኝ ሆኖ ይማልድልናል። ደግሞ ዳግም ይመለሳል ሊወስደን፣ ከእግዚአብሔርም ጋር ለዘላለም እንኖራለን። ይህ አስገራሚ የሆነ የእግዚአብሔር እቅድና ዓላማ በእግዚአብሔር ቃል ላይ እናገኛለን። የእግዚአብሔር ስም የተባረከ ይሁን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል ገላትያ ምዕራፍ 3 ቁጥር 14 ላይ። እግዚአብሔር አስገራሚ አስደናቂ አምላክ እንደሆነ በእቅዱ በአሰራሩ ግሩም የሆነ አምላክ፣ ድንቅ የሆነ አምላክ ይህንን የማዳን ስራ እንደሰራ ወንጌል ለአብርሃም የተሰበከው መጀመሪያ በእግዚአብሔር ነው። ምንድነው ወንጌሉ? በአንተ አሕዛብ ሁሉ ይባረካሉ የሚል ነው። ወንጌል የተሰበከለት ማን ነው? አብርሃም ነው።
ይህ ወንጌል ደግሞ የምስራች በክርስቶስ ኢየሱስ በኩል ለእኛ ደረሰን። ክርስቶስ ለኃጢአታችን እንደሞተ ከአብርሃም ዘር የመጣ ኢየሱስ ክርስቶስ የእግዚአብሔር ልጅ ከሙታን በመነሳቱ የእግዚአብሔር ልጅነቱን ያሳየው እግዚአብሔር ወልድ ስጋን ለብሶ ከድንግል ማርያም ተወልዶ ለኃጢአታችን በመሞት ክቡር ደሙን በማፍሰስ የማዳኑን ስራ ሰርቶ ከሙታን በሶስተኛው ቀን ተነስቶ ደግሞ አጸደቀን ማለት ነው። ወደ አብ ስለኛ የገባልን ስለኛም አሁን የሚማልድ ሊቀ ካህናችን የእምነታችን ጀማሪና ፈጻሚ ኢየሱስ ክርስቶስ ዳግም ይመጣል። እግዚአብሔር ስም የተባረከ ይሁን። ይህ ወንጌል ይባላል። መልካም ዜና። መጀመሪያ ለአብርሃም ተሰበከ ወንጌል፣ በአብርሃም ዘር በኩል ደግሞ ለእኛ ወንጌል ተሰበከ። እኛንም ደግሞ የእግዚአብሔር ቃል ምን ብሎ ይጠራናል? የአብርሃም ልጆች ይለናል። አይገርምም? እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ ይለናል። እኛም አማኞች ነን። ኢየሱስ ክርስቶስ ለኃጢአታችን እንደሞተ በሶስተኛው ቀን ከሙታን እንደተነሳ አምነናል። ኢየሱስ ክርስቶስን መድኃኒታችን እና ጌታችን አድርገን ተቀብለነው በዳግም ልደት ተወልደናል። በመንፈስ ቅዱስ ታትመናል። ኃጢአታችን ሁሉ በክርስቶስ ደም ታጥቧል። የእግዚአብሔር ልጆች ሆነናል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጆች እንድንሆን ስልጣንን ሰጥቶናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደሚናገር ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። ጊዜ አያችሁ፣ አይገርም? አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። ምንድነን? የእግዚአብሔር ልጆች ነን። በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች የመሆን ስልጣን ተሰጠ። ከአብርሃም ዘር የመጣው ኢየሱስ ክርስቶስ የእግዚአብሔር ስም የተባረከ ይሁን። በእርሱ በኩል የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይላል። ይህ አስገራሚ ነገር ነው። እግዚአብሔር ወንጌልን አስቀድሞ ነው ያቀደው ሊያድነን። አያችሁ፣ ጊዜው ሲደርስ ኢየሱስ ክርስቶስ ተወለደ። በመንፈስ ቅዱስ ተጸንሶ ከድንግል ማርያም ተወለደ። እግዚአብሔር ወልድ ስጋን ለበሰ ማለት ነው። ለምን? ስጋን ካልለበሰ ለበደላችን መሞት ስለማይችል ማለት ነው። ስለዚህ ለኃጢአታችን ሞተ በመስቀል ላይ፣ በቀራንዮ መስቀል ላይ። በሶስተኛው ቀን ከሙታን ተነሳ፣ እኛን ለማጽደቅ ተነሳ፣ ወደ አብ አረገ፣ አጸደቀን። በክርስቶስ የሚመጡት ሁሉ ወደ እግዚአብሔር እንዲገቡ ማለት ነው። በክርስቶስ በደሙ በኩል ወደ አብ መግባትን አገኘን። የሚገርም ነው። አያችሁ፣ የእግዚአብሔር ቁጣ በኃጢአታችን ላይ ያለው የጽድቅ ቁጣው በክርስቶስ በረደ። እኛም ደግሞ ወደ እግዚአብሔር ስንቀርብ ሳንከሰስ፣ guilty conscience ሳይኖረን እንድናመልከው አደረገ ማለት ነው። የክርስቶስ ክቡር ደም አስገራሚ ነገር ነው የሰራው። አንደኛ እግዚአብሔርን ቁጣ አበረደ። የጽድቅ ቁጣው፣ በኃጢአት ላይ የተቆጣውን ቁጣ በክርስቶስ ደም የእግዚአብሔር የጽድቅ ቁጣ በረደ። ወደ እግዚአብሔር ስንገባ እግዚአብሔር እኛን አሁን ልጆቼ ብሎ ይቀበለናል። ሌላው ደግሞ እኛ ወደ እግዚአብሔር ስንቀርብ ይከሰን የነበረው፣ ሕሊናችን ይከሰስ የነበረው ያንንም ደሙ የክርስቶስ ደም የሚከሰሰውን ሕሊና አስወገደልን። ዛሬ ወደ እግዚአብሔር ስንቀርብ ስናመልከው ስንጠራው በማይከሰስ ሕሊና እንድንቀርብ አደረገን። ይህ አስገራሚ ነገር ነው። እግዚአብሔር ስም ክብር ለእግዚአብሔር። እግዚአብሔር ስም የተባረከ ይሁን። ይህ ወንጌል ነው። አንደኛውን ስንመለከተው፣ የአንደኛውን ነጥብ ስንመለከት እግዚአብሔርን ታምኖ ወደማያውቀው ሀገር መውጣቱ ለእኛ ሁሉ በረከት እንዲሆን እንዳደረገው እሱንም ለመንካት አስቤ ነው ወደዛ የገባሁት። እግዚአብሔር ስም የተባረከ ይሁን። በጣም አስፈላጊ የሆነ መልእክት ስለሆነ ነው። ሁለተኛ አሁን ምንድነው እየተመለከትን ያለ ነው? አጠቃላይ ስድስት ነጥቦችን በአብርሃም ሕይወት በእግዚአብሔር ላይ መታመኑን የሚያሳዩት እያየን ነበረ። ሁለተኛው ሎጥ የፈለገውን እንዲመርጥ ማድረጉ። እግዚአብሔር ቃል ዘፍጥረት ምዕራፍ 13 ከቁጥር 5 እስከ 11 ይላል። ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው። በአንድነትም ይቀመጡ ዘንድ ምድር አልበቃቸውም፣ የነበራቸው እጅግ ነበረና በአንድነት ሊቀመጡ አልቻሉም። የአብርሃምንና የሎጥን መንጎች በሚጠብቁት መካከልም ጠብ ሆነ። በዚያም ዘመን ከነዓናውያንና ፈርዛውያን በዚያች ምድር ተቀምጠው ነበር። አብርሃምም ሎጥን አለው፣ እኛ ወንድማማች ነንና በእኔና በአንተ በእረኞቼና በእረኞች መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውንም ሀገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔር ሰዶምንና ገሞራን ከማጥፋቱ አስቀድሞ እስከ ዞዓር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን ሀገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ ይላል ዘፍጥረት ምዕራፍ 13 ከቁጥር 5 እስከ 10። እዚህ ጋር የምንመለከተው ምንድን ነው? እንግዲህ የሎጥና የአብርሃም ከብታቸው ስለበዛ ቦታው አልበቃ አላቸው እና በእረኞቻቸው መካከል ጠብ ሊጀመር ሲል እባክህን አንጣላ፣ እኛ ወንድማማቾች ነን ይለዋል። ታላቁ ለታናሹ፣ አብርሃም ለሎጥ። ምክንያቱም ሎጥ የወንድሙ ልጅ እንደሆነ እናውቃለን። ምረጥ ይለዋል። አንተ ቀኙን ብትወስድ እኔ ወደ ግራ እሄዳለሁ፣ አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ። ምረጥ የወደድከውን አለው። ሎጥ መረጠ፣ ሄደ። አብርሃም በእግዚአብሔር ላይ የተረጋጋና የታመነ ሰው ስለሆነ ምርጫውን ለሎጥ ሲሰጥ ተረጋግቶ ነው። እግዚአብሔር ስም የተባረከ ይሁን። ወንድማማችነታችን ይበልጣል አለ። ከዛ ሎጥ መርጦ ሄደ። ግን ሎጥ መርጦ ሲሄድ የሚገርመው እግዚአብሔር ምን ይለዋል አብርሃም? ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና አንተ ካለበት ስፍራ ወደ ሰሜንና ወደ ደቡብ ወደ ምስራቅና ወደ ምዕራብ የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና ዘርህንም እንደ ምድር አሸዋ አደርጋለሁ። የምድር አሸዋ ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል። ተነሳ፣ በምድር በርዝመቷም በስፋቷም ሂድ፣ እርሷን ለአንተ እሰጣለሁና። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ አድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሰራ ይላል። ይገርማል። ዘፍጥረት ምዕራፍ 13 ከቁጥር 14 እስከ 18 ድረስ። ልክ ምርጫውን ሲተው፣ ምርጫውን ፈቃዱን ለሎጥ ከሰጠ በኋላ ሎጥም ከሄደ ወዲያ እግዚአብሔር ምን ይለዋል? ዓይንህን አንሳና አንተ ካለበት ስፍራ ወደ አራቱም አቅጣጫ ይለዋል። ወደ ሰሜንም፣ ወደ ደቡብ፣ ወደ ምስራቅም፣ ወደ ምዕራብ የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና። ምርጫውን ሲተው ትንሹን ነገር እግዚአብሔር ትልቁን ነገር ያሳየው። ትልቁን ነገር ተነሳ፣ በምድር በርዝመቷም በስፋቷም ሂድ፣ እርሷን ለአንተ እሰጣለሁና። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ አድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሰራ ይላል። እና እግዚአብሔር ስም የተባረከ። በእግዚአብሔር የታመኑ ሰዎች የተረጋጉ ሰዎች ናቸው፣ ያረፉ ሰዎች ናቸው። እግዚአብሔር አምላክ እረኛቸው እንደሆነ ያውቃሉ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል እንደሚል መዝሙረ ዳዊት ላይ በእግዚአብሔር የታመኑ ሰዎች በእግዚአብሔር የተረጋጉ ሰዎች ናቸው። ያመኑ የተረጋጉ ናቸው። ያመኑ ሰዎች ያረፉ ሰዎች ናቸው። አብርሃም በእግዚአብሔር ላይ ልቡ የተደገፈ ሰው ስለነበረ ለሎጥ ምረጥ ሲለው እናያለን። ወንድማማችነታችን ይበልጣል ይለዋል። እለምንሃለሁ ይለዋል። ምረጥ የወደድከውን፣ አንጣላ። እና እግዚአብሔር ስም የተባረከ ይሁን። በኋላ ሎጥ መረጠ። ከዛ ወዲያ ግን እግዚአብሔር ዓይንህን አንሳና አንተ ካለበት ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እይ አለው። የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና ብሎ ሲያጸናለት እናያለን። የእግዚአብሔር ስም የተባረከ ይሁን። ይህም በእግዚአብሔር ላይ ያለው መረጋጋትና መታመን ያሳያል። ሶስተኛ ከሰዶም ንጉሥ ንብረት ወይም ከብት አልወስድም ማለቱም በእግዚአብሔር ላይ ያለውን መታመን የሚያሳይ ነው። የእግዚአብሔር ቃል በዘፍጥረት ምዕራፍ 14 ከቁጥር 21 እስከ 24 ላይ ምን ይላል? የሰዶም ንጉሥም አብርሃምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው።
አብርሃምም የሰዶምን ንጉሥ አለው፣ ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አንተ አብርሃምን ባለጠጋ አደረግኩት እንዳትል፣ ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነ ሁሉ እንዳልወስድ አውናን ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ። ይህም በእግዚአብሔር ያለውን መታመን የሚያሳይ ነው። ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አንተ አብርሃምን ባለጠጋ አደረግኩት እንዳትል፣ አይቀላቀልም ያንተ ንብረት እኔ ጋር። ለምን? አብርሃምን ባለጠጋ የሚያደርገው እግዚአብሔር ነው። ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ አለ። ፈትልም ቢሆን የጫማ ማዘቢያም ቢሆን ከለአንተ ከሆነ ሁሉ እንዳልወስድ አውናንና ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ። ሌሎቹ ሰዎች ከኔ ጋር የሄዱት ድርሻቸውን ይውሰዱ፣ እኔ ግን አልወስድም ፈትልም ቢሆን ብሎ እጁን ወደ እግዚአብሔር ከፍ እንዳደረገ ይነግረዋል። እግዚአብሔርን ደግሞ እያከበረ ነው የሚናገረው። ምን ይላል? ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር ይላል። የአብርሃም እጅ፣ ልብ፣ ዓይን ወዴት ነው? ወደ እግዚአብሔር። የእግዚአብሔር ስም የተባረከ። በጣም የሚገርመው ልክ አብርሃም ይህን ነገር ካለ ወዲያ እግዚአብሔር የሚለውን ነገር እስኪ እንስማ። ወዲያው እኮ ነው። ከዚህ ነገር በኋላም ይላል፣ ልክ አሁን አብርሃም ለሰዶም ንጉሥ ከተናገረው ነገር በኋላ ማለት ነው፣ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋም እጅግ ታላቅ ነው። ዘፍጥረት ምዕራፍ 15 ቁጥር 1 ላይ። በሌላ አማርኛ ትርጉም ደግሞ እንዲህ ያስቀምጦታል። ከዚህም በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ታላቅ ዋጋም እኔው ነኝ፣ እኔው ነኝ ያንተ ዋጋ። ልክ ነው። እጁን አንስቷል ወደ እግዚአብሔር፣ እኔ ነኝ ያንተ ዋጋ ይለዋል። የእግዚአብሔር ስም የተባረከ ይሁን። በእግዚአብሔር ላይ ያለው መታመኑን እግዚአብሔር ደግሞ ሲያጸናለት እናያለን። እጄን ከፍ አድርጌያለሁ ሲል ወደ ልዑል እግዚአብሔር ብሎ ነው የመሰከረው ለሰዶም ንጉሥ። ከዛ እግዚአብሔር ምን ይለዋል? ታላቅ ዋጋህም እኔው ነኝ። በአዲሱ ትርጉም ያን ነው የሚለው። በድሮ ትርጉም ዋጋህም እጅግ ታላቅ ነው ይላል። በሌላ ደግሞ ትርጉም ላይ ታላቅ ዋጋህም እኔው ነኝ። በእንግሊዝኛ ላይ I'm thy great reward ይለዋል። እና የሚገርም ነው። እግዚአብሔር ስም የተባረከ ይሁን። በእርሱ ላይ ያለውን መታመን እግዚአብሔርም ሲያጸናለት እንመለከታለን። አራተኛ የአብርሃምን መታመን የምናየው ልጅ እንደሚወልድ ማመኑ ነው። ዘፍጥረት ምዕራፍ 15 ከቁጥር 2 እስከ 6 ላይ አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴም መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርሳል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም ስጋት ነበረው። ልጅ ስላልወለደ በቤቴ የተወለደ ሰው ይወርሰኛል የሚል ስጋት ነበረው እና እግዚአብሔር ስጋቱን ቀረፈለት። ምን አለው? ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ማለትም ከአብራክ የሚወጣው የምትወልደው ልጅ ማለት ነው፣ ወደ ሜዳ እንትን ይወርስሃል አለው። አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት ይላል እና ልጅ እንደሚወልድ ማመኑ ይህም የአብርሃምን እምነት የሚያሳይ ነው። እግዚአብሔርም ደግሞ ይስሐቅን እንደሰጠው እናውቃለን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እንዳበዛው እንደተናገረውም ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው ይላል። ዘርህም እንደዚህ ይሆናል አለ። ከዚህ ከአንድ ሰው የወጡት nation እንደሆነ እናውቃለን። የእስራኤል አገር እስኪሆን ሕዝብ እንደገና ቅድምም እንዳየነው የምድር ነገድ ሁሉ በአንተ ይባረካሉ እንዳለው በክርስቶስ ኢየሱስ ያመንነውም ሁላችን እንኳን የአብርሃም ልጆች ተብለናል እና እኛንም ሁሉ የሚጨምር ነው። ይሄ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው፣ ዘርም እንደዚህ ይሆናል የሚለው አብርሃም በእምነት አባታችንን ገላትያ ላይ እንዳየነው የአብርሃም ልጆች ናቸው ይላል በእምነት የሆኑ። ስለዚህ እኛ ሁላችን እንኳን የአብርሃም ልጆች ነን በእምነት፣ እኛንም ጭምር እዚህ ውስጥ ታይቷል ማለት ነው። የእግዚአብሔር ስም የተባረከ ይሁን። አምስተኛ የምንመለከተው የአብርሃምን እምነት አብርሃም ለሎሌው ልጁን ይስሐቅን ወደ ሀገሩ እንዳይመልሰው ማስጠንቀቁ ነው።
እግዚአብሔር ቃል እንዲህ ይላል፣ አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ ሀገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅም ሚስትን ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣበት ሀገር ልመልሰውን አለው። አብርሃምም አለው፣ ልጄን ወደዚያ እንዳትመልስ ተጠንቀቅ፣ ከአባቴ ቤት ከተወለድኩባት ምድርም ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ከአንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብኩብህ መሐላ ንጹሕ ነህ፣ ልጄን ግን ወደዚያ አትመልሰው። ዘፍጥረት ምዕራፍ 24 ከ2 እስከ 8። ዕብራውያን 11 ቁጥር 9 ላይ ደግሞ ይላል፣ ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ ይላል። እዚህ ላይ የአብርሃምን መታመን የምናየው በምንድን ነው? ይገርማችኋል። መጀመሪያ ምን አለ? እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ አለው። ከዛ ደግሞ ምን ይለዋል ሎሌው? ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅን ወደ ወጣበት ሀገር ልመልሰውን ሲለው ልጄን ወደዛ እንዳትመልስ ተጠንቀቅ። ለምን? ከአባቴ ቤት ከተወለድኩባት ምድርም ያወጣኝ ይህችን ምድር እሰጣለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስቴን ትወስዳለህ። እዚህ ጋር እምነቱን ይገልጥና ሴቲቱም ከአንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብኩብህ መሐላ ንጹሕ ነህ፣ ልጄን ግን ወደዚያ አትመልሰው። ለምን? አያችሁ አብርሃም ምን ታዲያ ምን ይደረጋል መቼም ልጅቷ እምቢ ካለች መቼም ልጄ አለ ሚስት አይቀርም አጋባው አላለም። No መልሰው አለው። እዚህ ለምን? እግዚአብሔር ምሎልኛል ይህን ምድር እንደሚሰጠኝ፣ ይህችን ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር ብሎ ይናገራል። ስለዚህ መልሰው፣ ከዚህም ካሉት ሴቶች ከከነዓን እንዳታጋባው ልጄ፣ ከከነዓን ሴት ልጆች። ለምን አለ እንደዛ? በጣም ይገርማቸዋል። አብርሃም እንግዲህ ተመልከቱ፣ የእግዚአብሔር ቃል በጽሁፍ መልክ አልተነገረውም። ምክንያቱም ራሱ የአብርሃም ታሪክ ያለው ዘፍጥረት ውስጥ ነው። ያኔ የሙሴ ሕግ ገና አልመጣም። አብርሃም ግን አስቀድሞ የተረዳው ነገር አለ። ምክንያቱም ይስሐቅ የአብርሃም ልጅ ከከነዓን ሴቶች ልጆች ካገባ ምንድነው ሊከሰት የሚችለው? ጣዖት አምላኪ ያደርጉታል። ከነዓናውያን ጣዖት አምላኪዎች ናቸው። ስለዚህ ሚስቱ ልቡን ልታዘነብለው እንደምትችል ያስባል። አማለው እንዳታጋባው አለው። የተገለጠ የተጻፈ መልእክት ሳይሰጠው በመረዳቱ ሲከለክል እናየዋለን። የተጻፈ መገለጥ ተሰጥቷቸው እነ ንጉሱ ሰለሞን ስንመለከት ከአሕዛብ ሴቶች ጋር ተጣብቀው እንዴት ሴቶቹ ንጉስ ሰለሞንን ከእግዚአብሔር ልቡን እንደወሰዱት፣ ጣዖት አምላኪ እንዳረጉት፣ ጣዖት አምልኮን እንዲለማመድ እንዳረጉት የእግዚአብሔር ቃል ይናገራል። እንግዲህ ንጉሱ ሰለሞን በሙሴ በኩል የተገለጠ መገለጥ አለ። ከአሕዛብ ጋር እንዳትጋቡ፣ ለወገባችሁ ውጋት ለዓይናችሁ እሾህ ይሆናሉ፣ ጣዖት ልጆቻችሁን ጣዖት ያስመልኳቸዋል ብሎ እግዚአብሔር አስጠንቅቋል ደጋግሞ። ያ መገለጥ እያለው ሰለሞን ከአሕዛብ ሴቶች ጋር ሲጣበቅ እነሱ ደግሞ በመጨረሻ ከእግዚአብሔር ልቡ እንዳራቁት የእግዚአብሔር ቃል ይናገራል። አክዓብን ስንመለከተው ኤልዛቤልን በማግባቱ ጣዖት አምልኮን ያስፋፋች ሴት ነች እሷ እና ጣጣ ያመጡ እንደነበሩ በመጽሐፍ ቅዱስ ውስጥ እናውቃለን። ይሄንን ተረድቶ ምን ይላል? እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። አያችሁ አብርሃም ልጁ ይስሐቅ ዘሩ እግዚአብሔር እንዲያመልክ ይፈልግ ነበር እና የእግዚአብሔር ቃል ራሱ እኮ ይመሰክርለታል። ይገርማችኋል። ምን ይላል የእግዚአብሔር ቃል ሲናገር?
ምን ይላል የእግዚአብሔር ቃል ሲናገር? እግዚአብሔርም አለ ይላል፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና ይላል። አያችሁ፣ እግዚአብሔር ምን አለ ሲመሰክርለት? ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና የከነዓን ሴት ልጅ ካገባ ይስሐቅ የእግዚአብሔርን መንገድ መጠበቅ አይችልም። ጣዖት አምላኪ ነው የምታደርገው። ያ ገብቶታል አብርሃም። ልጁ ዘሩ እግዚአብሔርን መንገድ እንዲጠብቅ ነው የፈለገው። እግዚአብሔርም መሰከረለት እኮ ሲመሰክም ይላል ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና ይላል። እግዚአብሔር ስም የተባረከ። አያችሁ፣ አብርሃም የእግዚአብሔር ወዳጅ እንደተባለ እናውቃለን። እግዚአብሔር አለ እኔ የማደርገውን ከአብርሃም እሰውራለሁን? ያኔ ሰዶምን ሊያጠፋት ሲል እግዚአብሔር ለአብርሃም ነግሮት ነበር፣ ገልጦለት ነበረ። እዛ ክፍል ላይ ነው የሚናገረው። እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና። እና ሲነግረው እግዚአብሔር ሊያደርግ ያለውን ነገር በሰዶምና ገሞራ ላይ ሲነግረው እዛ ክፍል ላይ ታያላችሁ። ምክንያቱም ያን ነገር ስለተረዳ ነው ሲማልድ የምናየው አብርሃምንም ጻድቁን ከኃጢአተኛው ጋር ማጥፋት ታጠፋ ዘንድ ከአንተ ርቅ እያለ ሲማልድ ሲማልድ እንመለከተዋል። እና የአብርሃም የእግዚአብሔር ወዳጅ ተባለ። እግዚአብሔር ቃል ሲናገር ትንቢተ ኢሳይያስ ምዕራፍ 41 ቁጥር 8 ላይ ባሪያዬ እስራኤል የመረጥኩ ያዕቆብ የወዳጄ የአብርሃም ዘር ይላል እና የእግዚአብሔር ወዳጅ ተብሎ እንደተጠቀሰ ይናገራል። ያዕቆብ ምዕራፍ 2 ቁጥር 23 ላይ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይላል። ይህ በእግዚአብሔር ላይ የታመነ ሰው፣ ልጁም እግዚአብሔርን እንዲያመልክ መንገዱን ያሳየ ሰው፣ ይስሐቅንም ስንመለከት በዘመኑ ሁሉ እግዚአብሔርን ነው ያመለከው እና አብርሃም ያሰመረለት መስመር ነው። የእግዚአብሔር ስም የተባረከ ይሁን። ሲያስጠነቀቀው እንዳታጋባው እዚህ ካሉት አካባቢ በፍጹም እንዳትወስደውም እዛ ያችሁ ሶስተኛ አማራጭ አላስቀመጠም። በቃ ሌላ አማራጭ አላስቀመጠም። እግዚአብሔር መልአኩን ይልካል፣ ሚስቴን ከዛ ትወስዳለህ፣ እምቢ ካለች አንተ ነፃ ነህ፣ ግን ልጄን እንዳትመልሰው። አይገርምም እንዴ? ከነዚህ አታጋባ ብሎታል፣ እዛም አትመልሰው ብሎታል። ቁርጠኛ የእምነት ሰው ነው። ሌላ ነገር አላመቻመቸም። ታዲያ ምን ይደረጋል? መቼም ብቻውን ሳያገባ አይቀርም አላለም። በቃ በእግዚአብሔር ላይ እምነቱን ተናገረ። መልአኩን ይሰዳል አለው። ሚስትን ትወስድላታለህ፣ እምቢ ካለች አንተ ነፃ ነህ አለው። ሌላ ግን አማራጭ አላስቀመጠለትም። ከዚህም እንዳታጋባ ብሎ አስምሎታል። ለምን? ጣዖት አምላኪዎች ናቸው ከነዓናውያን። እና አርቆ ያየ ልጁ ይስሐቅ እግዚአብሔርን ብቻ በእግዚአብሔር መንገድ እንዲሄድ አድርጎ እንደቀረጸው የእግዚአብሔር ቃል ይናገራል። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና ይላልና የእግዚአብሔር ስም የተባረከ ይሁን። አብርሃም የእግዚአብሔር ወዳጅ ተብሎ የተጠቀሰ ነው። ስድስተኛ የምንመለከተው መጨረሻ የአብርሃምን እምነት የምናየው ይስሐቅን እግዚአብሔር ከሞት ሊያስነሳው እንደሚችል ማመኑ ነው። ዕብራውያን ምዕራፍ 11 ከ17 እስከ 19 ላይ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራላል የተባለለት እርሱ አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስበዋልና ከዚያም ደግሞ በምሳሌ ያገኘው። አብርሃም እግዚአብሔር ልጅን ሰዋልኝ ይስሐቅን ብሎት ያንን ሲሰዋ ምን ነበር ያሰበው ይላል የዕብራውያን ጸሐፊ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስበዋልና። ምክንያቱም በይስሐቅ ዘር ይጠራላል ከተባልኩኝ ሰዋልኝ ካለኝ እሰዋለሁ፣ ከሞት ሊያስነሳው እግዚአብሔር ይችላል። ከሙታን ትንሣኤን ያመነ ሰው ነው። እግዚአብሔር ከሞት እንደሚያስነሳ አስበዋልና ይላል። ለአገልጋዮቹ ሲነግራቸው ምንድን ነው ያላቸው? ይስሐቅን ለመሰዋት ወደዛ ተራራ ሲሄድ እኔና ልጄ ሰግደን እንመለሳለን ነው ያላቸው። እዚህ ቆዩ አላቸው። እንመለሳለን ሲል ይስሐቅን ይዞት እንደሚመለስ ያስብ ነበረ። እሰዋዋለሁ፣ እግዚአብሔር ከሞት ሊያስነሳው ይችላል። የእግዚአብሔር ስም የተባረከ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራላል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳ የሚችለው አስቧልና ይላል እና ከሙታን እግዚአብሔር ሊያስነሳ እንደሚችል ቀድሞ እንዳመነም እናያለን። አብርሃም በእምነት አባታችን ነው እና እኛም እግዚአብሔር አብ ኢየሱስ ክርስቶስን በሶስተኛው ቀን ከሙታን አስነስቶታል፣ የሞትን ጣር አጥፍቶ አስነስቶታል ብለን እናምናለን ክርስቲያኖች። እኛንም ከሞት ያስነሳናል ብለን እናምናለን። አማኞች ነን እኛም እንደ አብርሃም። የእግዚአብሔር ስም የተባረከ ይሁን። በዚህ ዛሬ በነበረን ትምህርት ያየነው ስለ አብርሃም፣ አብርሃም የእምነት ሰው በሚል ርዕስ ትምህርት ተምረናል። የእግዚአብሔር ስም የተባረከ ይሁን። ስድስት ነጥቦችን አየን በእግዚአብሔር መታመኑን የሚያሳዩ ከአብርሃም ሕይወት። አንደኛ እግዚአብሔርን ታምኖ ወደማያውቀው ሀገር መውጣቱ፣ ሁለተኛ ሎጥ የፈለገው እንዲመርጥ ማድረጉ፣ ሶስተኛ ከሰዶም ንጉሥ ንብረት ወይም ከብት አልወስድም ማለቱ፣ አራተኛ ልጅ እንደሚወልድ ማመኑ፣ አምስተኛ አብርሃም ለሎሌው ልጁን ይስሐቅን ወደ ሀገሩ እንዳይመልሰው ማስጠንቀቁ፣ ስድስተኛ ይስሐቅን እግዚአብሔር ከሞት ሊያስነሳው እንደሚችል ማመኑን ተመልክተናል። የእግዚአብሔር ስም የተባረከ ይሁን። እኛም በክርስቶስ ኢየሱስ አምነን በዳግም የተወለድን አማኞች ነን። እግዚአብሔር ስም የተባረከ ይሁን። በእግዚአብሔር እንታመናለን። የእምነታችን እንዲያድግ ግን ምን ማድረግ አለብን? የእግዚአብሔርን ቃል ዕለት ዕለት መማር ማንበብ አለብን። ልክ እንደዚህ እንደተማርነው እንግዲህ ተመልከቱ፣ አብርሃም መጽሐፍ ቅዱስ አልነበረው። የራሱን ታሪክ እንኳን የተጻፈው ዘፍጥረት ላይ ነው። ያ ባልሆነበት ሁኔታ ግን ትልቅ የእምነት ሰው እንደሆነ ስለ ሕይወቱ ስናይ challenge ያደርገናል የእሱ እምነት። እኛ ከዘፍጥረት እስከ ራዕይ ድረስ የአብርሃም ታሪክ ጨምሮ ብዙ ምስክሮች ተጽፈውልናል፣ ለትምህርት ነው የተጻፈልን ይላል። ይህ ሁሉ ኖሮን እንኳን እንዴት ተግዳሮት እንዳለብን እምነታችን ሲፈተን በእግዚአብሔር ላይ መታመን ሲያቅተን እናያለን እና ስንፍገመገም እናያለን። በእግዚአብሔር ቃል ላይ ተደግፈን እንደ አብርሃም በእግዚአብሔር ላይ ታምነን በቃሉ ላይ ቆመን እንድንመላለስ የእግዚአብሔር ፈቃድ ነው። የስናፍንጭ ቅንጣት ታክል እምነት ቢኖራችሁ ይላል እኮ፣ ይህን ተራራ ተነቅለ ወደ ባህር ግባ ብትሉት ይሆናል አለ። የስናፍንጭ ቅንጣት የምታህል እምነት አይገርምም? እምነት ተአምር ይሰራል እኮ። ግን እምነት ከየት ነው የሚገኘው? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል ሮሜ ምዕራፍ 10 ቁጥር 17 ላይ። የእግዚአብሔርን ቃል ዕለት ዕለት ስንመገብ እምነታችን እያደገ እያደገ ይሄዳል። ስለዚህ ለእምነት ምግቡ ምንድነው? የእምነት ምግብ የእግዚአብሔር ቃል ነው። የተጻፈልን የእግዚአብሔር ቃል እንዲህ በመማር፣ ቃሉን በማንበብ፣ ቃሉን በመሞላት፣ ቃሉን ስናሰላስል እምነታችን ያድጋል። የእግዚአብሔር ስራ ሁሉ በእምነት ነው። አያችሁ፣ እምነት ስድስተኛው የስሜት ሕዋሳችን እኮ ነው ለአማኞች። ከእግዚአብሔር ጋር ያለን ግንኙነት በሙሉ በእምነት ነው። የዳንነው በክርስቶስ ኢየሱስ አምነን በእምነት ነው። በመንፈስ ቅዱስ የታተምነው በእምነት ነው። የኃጢአትን ይቅርታ ያገኘነው በእምነት ነው። የዘላለም ሕይወት እንዳለን እናምናለን። ጌታ ኢየሱስ ክርስቶስ ዳግም እንደሚመጣ እናምናለን። እግዚአብሔር ከሞት እንደሚያስነሳን እናምናለን። ከእግዚአብሔር ጋር ለዘላለም እንደምንኖር እናምናለን። ይህንን እንዴት አመንን? የእግዚአብሔር ቃል ስለሚነግረን ነው። አብርሃም እግዚአብሔር ቃል በነገረው ላይ ቆሞ እኮ ነው በእምነት ከይስሐቅና ከያዕቆብ ጋር በእምነት ተቀመጠ ይላል። ያኔ እኮ አልወረሰም ነበረ፣ ግን እግዚአብሔር ይሰጠኛል ብሎ በእግዚአብሔር ቃል ላይ ነው። የእግዚአብሔር ቃል መልሕቃችን ነው። የእግዚአብሔር ቃል አለት ነው። በእርሱ ላይ ነው የምንቆመው ማለት ነው። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቃል በቃሉ ላይ እንቆማለን። በእግዚአብሔር ቃል እናምናለን። የእግዚአብሔር ቃል ደግሞ እምነት በውስጣችን እንዲመጣ ያደርጋልና ዕለት ዕለት ቃሉን በማንበብ፣ በማሰላሰል፣ በመሞላት እምነታችን ልናሳድግ ይገባል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አብዝቶ ይባርካችሁ። ተባረኩ።